ሰላም ሁላችሁ። መጽሐፍ ከያዛችሁ እንግዲህ እንዳለው ዘፍጥረት 22ን ቁጥር 13 14 ደርሰናል። ከዚህ ከ13 በኋላ ወደ ምዕራፉ ማጠቃለያ ነው የምንሄደው። በእርግጥ የምዕራፉ ማጠቃለያ ሁለት ወይ ሶስት ፕሮግራም ላይሆን ይችላል። በጣም ሰፊ ነገር ነው ያለው። እግዚአብሔር በዓላማ ይጨርሳል። እግዚአብሔር በግብ ነው የሚጨርሰው። ስለዚህ የዚህ ምዕራፍ ግቡን ማየት ይኖርብናል። እንደገና ደግሞ እግዚአብሔር ወዳለው ቦታ የመድረስ ግብ ምንድን ነው? ይሄን በሰፊው ልናይ እንችላለን። ቁጥር 13 ላይ አራት ነገሮች ብለን ነው የጨረስነው ሳምንት። አብርሃም ዓይኑን አነሳ የሚለውን ይህን አይተናል። ምክንያቱም አብርሃም ከነበረበት ከለመደውና ከኖረው ማንኛውም ነገር ወደ በለጠው እግዚአብሔር አርቆ ወደ ገለጠው ነገር ዓይኑን እንዳነሳ ተመልክተን ነበር። በኋላውም እነሆ አንድ በግ በዱር ውስጥ፣ እሱንም ሁለት ጊዜ አይተነዋል። በኋላ እግዚአብሔር የተሰወረ ነገር እንደሚያደርግ ሁልጊዜም ደብቆ እንደሚገለጥ ይህንንም ዓይናችን ባነሳን መጠን እንደምናገኝ አይተን ነበር። በተለይ ሳምንት ደግሞ ልጁ በልጁም ፋንታ መስዋዕት አድርጎ ሰዋው የሚለው የእግዚአብሔርን ፍርድ ዓላማ አይተናል። ምክንያቱም በመስዋዕቱ ምክንያት ይስሐቅ ድኗል። ስለተሰዋ ነው ይስሐቅ የዳነው። ስለዚህ እግዚአብሔር ፍርድን ሲያመጣ ወይም ሲቀጣ በዓላማ እንደሆነ ያለ ዓላማ እንዳይደለ አይተናል። ዛሬ ቁጥር 14ን ማየት እንሞክራለን። ቁጥር 14 እንደዚህ ይላል። አብርሃምም ያንን ቦታ ያህዌ ይርሄ ብሎ ጠራው፣ እስከ ዛሬም ድረስ በእግዚአብሔር ተራራ ይታያል ይባላል። ልቀጥል። የእግዚአብሔር መልአክም አብርሃምን ከሰማይ ሁለተኛ ጊዜ ጠራው፣ እንዲህም አለው፣ እግዚአብሔር በራሴ ማልሁ ይላል፣ ይህን ነገር አድርገሃልና አንድ ልጅህንም አልከለከልክምና በእውነት በረከትን እባርክሃለሁ፣ ዘርህ እንደ ሰማይ ከዋክብትና በባህር ዳር እንዳለ አሸዋ አበዛዋለሁ። ዘርህ የጠላቶችን ደጅ ይወርሳል፣ የምድር አሕዛብ ሁሉ በዘርህ ይባረካሉ። ቃሌን ሰምተሃልና። አብርሃም ወደ ብላቴኖቹ ተመለሰ። ተነስተውም ወደ ቤርሳቤህ አብረው ሄዱ። አብርሃምም በቤርሳቤህ ተቀመጠ ይላል። ይቀጥላል ምዕራፉ እስከ 24። ስለዚህ ወደ ማጠቃለያው ምዕራፍ እየደረስን ነው ብያችኋለሁ። እግዚአብሔር ይህን ሰው ወደዚህ ስፍራ ያመጣበትን ዓላማ ግልጽ አድርጓል። የተስፋ ቃሉ ተደግሟል። በሌላም ቦታ ዘሩ እንደ ምድር አሸዋ እንደገና ደግሞ እንደ ሰማይ ከዋክብት እንደሚያደርግ እግዚአብሔር ተናግሯል። ነገር ግን እዚህ ስፍራ ያለው ነገር ምንድን ነው? እግዚአብሔር የተናገረውን ማጽናቱ ነው። እግዚአብሔር ከአብርሃም ጋር ያለው ነገር መጨረሱ ነው። ስለዚህ እግዚአብሔር የሚያልቅ ነገር በሕይወታችን ያመጣል። የሚያልቅ ነገር ስል ፍጻሜ ያለው ነገር፣ መጨረሻ ያለው ነገር፣ የተስፋ ጉዳይ ብቻ አይደለም። ተስፋ የምናደርገው ነገር ብቻ አይደለም። የምንኖርበትን ነገር እግዚአብሔር ያመጣል። ሕያው የሆነ ነገር በሕይወታችን ያደርጋል። ስለዚህ በአብርሃም ሕይወት በዚህ ግለሰብ በዚህ በአብርሃም ሕይወት በአብርሃም ልምምድ አብርሃም በገጠመው ነገር ሁሉ በትውልድ፣ በሀገር፣ በቤተሰብ፣ በግለሰብ ሊፈጸም የሚችል ነገር ነው በአብርሃም እግዚአብሔር ያሳየው። ስለዚህ አብርሃም ምሳሌ ነው። ለሀገር ምሳሌ ነው፣ ለቤተሰብ ምሳሌ ነው፣ ለትውልድ ምሳሌ ነው፣ ለግለሰብ ምሳሌ ነው አብርሃም። ስለዚህ በዚህ አብርሃም ሕይወት የተፈጸመውና የሚደረገው ነገር በእኛም ሕይወት የሚደረግ ነው። ይሄ ካልሆነ ታሪክ ብቻ ነው የምናወራው ማለት ነው፣ ወይም ታሪክን ነው የምናነበው። እግዚአብሔር በዚያ ግለሰብ የፈጸመውን ነገር በትውልድ ይፈጸማል፣ በሀገር ይፈጸማል፣ በቤተሰብ ይፈጸማል፣ በግለሰብም እንደ ብልት ይፈጸማል። ስለዚህ አዳዲስ ተስፋዎች አሉት አብርሃም፣ አዳዲስ ልምምዶች አሉት፣ አዳዲስ መገለጦችም አሉት ለአብርሃም። ይሄ ደግሞ የመጨረሻ አዲስ ነገር ነው። ከምዕራፍ 14 በኋላ የሆነው ነገር ለአብርሃም የመጨረሻው አዲስ ነገር። አብርሃም በዚህ አዲስ ነገር ይጨርሳል።
ስለዚህ ቀጣይነት አለው እግዚአብሔር በሕይወታችን የሚያደርገው ማለት ነው። ይሄ ምዕራፍ 22 የመጨረሻ ነው ስላችሁ ለአብርሃም እግዚአብሔር የተናገረበት፣ እግዚአብሔር ያለውን ነገር የፈጸመበት የመጨረሻው ነገር ነው። እግዚአብሔር ይመስገን። ስለዚህ በዚህ ምዕራፍ ውስጥ ምንድን ነው የማየው? መግዛትን ነው የማየው፣ መንግስትን ነው የማየው። የእግዚአብሔር መንግስት በምዕራፉ ማጠቃለያ ማየት እንችላለን። በእርግጥ እንደኛ ጉባኤም ባይሆን በሌሎች ጉባኤዎች ስለ እግዚአብሔር መንግስት በብዙ ሁኔታ አይተናል። ምንድን ነው ያ ነገር? የእግዚአብሔር መንግስት ከእግዚአብሔር እውነት ጋር አይደለም የተገናኘው። የእግዚአብሔር መንግስት ከእግዚአብሔር ሕይወት ጋር አይደለም የሚገናኘው። በብዙ ቦታ የእግዚአብሔር መንግስት ስብከት ነው። የእግዚአብሔር መንግስት ጊዜ ነው። የሆነ ጊዜ ሲከፋ ደግሞ የእግዚአብሔር መንግስት አንድ ስፍራ ነው። ከዚህ ነገር እግዚአብሔር አውጥቶናል። የእግዚአብሔር መንግስት የጊዜ ጉዳይ አይደለም፣ ግን ጊዜን ይገዛል። የስፍራ ጉዳይ አይደለም፣ በስፍራ ሁሉ ይገዛል። ስብከትም ብቻ አይደለም። የእግዚአብሔር መንግስት የእግዚአብሔር ሕይወት መገለጥ ነው። የእግዚአብሔር ማንነቱ ነው። እግዚአብሔር የተገለጠበት ሁሉ ነገር መንግስቱ ነው። እግዚአብሔር በጸጋ ተገልጧል። እግዚአብሔር በምህረት ተገልጧል። እግዚአብሔር በፍቅር ተገልጧል። እግዚአብሔር በፈውስ ተገልጧል። እግዚአብሔር አጋንንት በማውጣት ተገልጧል። ይህ የእግዚአብሔር መንግስት ነው። በእግዚአብሔር መንግስት አጋንንት ማውጣ ከሆነ፣ በእግዚአብሔር ጣት አጋንንት ማውጣ ከሆነ፣ እንግዲያስ የእግዚአብሔር መንግስት ወደ እናንተ ቀርባለች። ስለዚህ የእግዚአብሔር መንግስት የተገለጠበት ሁሉ መንግስቱ ነው፣ ህይወቱ ነው ማለት ነው፣ ማንነቱ ነው፣ የእርሱ እርግጠኝነት። ስለዚህ የእግዚአብሔር መንግስት ስንል ከኛ ውጭ የምናደርገው ነገር አይደለም። ከህልውናችን ከማንነታችን ውጭ የምናደርገው ነገር አይደለም። ለዚህ ነው አብርሃም ወደዚህ ደርሷል፣ በዚህም ነገር ተወርሷል። ይሄ ነው መጨረሻ ልንል የምንችለው። ከስፍራ ጋር የተገናኘ አይደለም፣ ከጊዜ ጋር የተገናኘ አይደለም፣ ወይም ደግሞ ከወደፊት ክስተቶች ጋር የተገናኘ አይደለም። ሰዎች የመጨረሻ ዘመን ሲያጠኑ የእግዚአብሔር መንግስት አንዱ ርዕስ ይሆናል። የመጨረሻ ዘመን ሲጠና፣ ምክንያቱም ሰማይና ምድር ሲደበላለቅ እግዚአብሔር ከዛ በኋላ ምኑን ያመጣል? መንግስቱን ያመጣል። የእግዚአብሔር መንግስት የምንለው ከሚገዛበት መንፈሱ ውጭ አይደለም፣ ከሚባርክበት በረከቱ ውጭ አይደለም እግዚአብሔር። ስለዚህ የእግዚአብሔር መንግስት እግዚአብሔር ራሱ ነው። ችግሩ ምን መሰላችሁ? መንፈሳዊነት በሙሉ በውጫዊ ነገር ተተረጎመ። መንፈሳዊነት ውጫዊ ሆነ። እግዚአብሔር ቢፈውስ ውጫዊ ነው። እግዚአብሔር ቢባርክ ውጫዊ ነው። ከእግዚአብሔር ጸሎት ቢጠየቅ ውጫዊ ነው። በእርግጥ እነዚህ ሁሉ የእግዚአብሔር አይደሉም ወይ? ናቸው። ነገር ግን መሰረታቸው ይሄ አይደለም። እስቲ ቆሮንቶስ ላይ አንድ ነገር ተመልከቱ። ምዕራፍ 2ኛው ላይ ይሄ የውጫዊነት መሰረት በእርግጥ የአሸዋ መሰረት ነው። ለብዙ ነገር የተጋለጠ መንፈሳዊነት ያየነው በዚህ ዘመን መሰረቱ የውጭ ስለሆነ ነው። ለብዙ ነገር የተጋለጠ ነው፣ የጸና አይደለም። ምዕራፍ 4 ላይ ቁጥር 18 ላይ ካላችሁ የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነ የጊዜ መከራችን የክብርን የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናል። የምፈልገው የሚታየው የጊዜው ነውና የሚታየው ሐሰት ነው አይልም መጽሐፍ። አለ፣ እውነት አለው፣ እውነት ባይሆንም ወይም ፈረንጆች fact እንደሚሉት የሚታየው እንደዛ fact የሆነ ነገር ነው፣ ግን ጽኑ አይደለም፣ የዘላለምም አይደለም፣ ሁል ጊዜ የምንመሰረትበትም አይደለም። ስለዚህ እግዚአብሔር በመጀመሪያ ወራት በሕይወታችን የውጩን ነገር እያደረገ ነው የተገናኘን። የውጩን መልስ እየመለሰን የተገናኘን። ስለዚህ የማይታየው ነገር የሚታየውን ነገር ነው የፈጠረውና የሰራው። የሚታየው ነገር በማይታየው ነገር ላይ ነው የተመሰረተው። የእግዚአብሔር መንግስት ስናስብ የሚታይ ነገር አይደለም ማሰብ ያለብን። ምንም የሚታየውን የሚገዛ ቢሆን እርሱ የማይታይ ነው፣ የሚታዩትን ግን ያጸናል። እንግዲህ ለውጥ ይሄ ነው በሕይወታችን፣ አዲስ ነገርም ይሄ ነው። እግዚአብሔር በዘመናችን እየተናገረ ነው የምንለውም ነገር ይሄ ነው። ከውጭ ወደ ውስጥ እየመለሰን ነው፣ ከሚታየው ወደማይታየው፣ ጊዜያዊው ነገር ከሆነው ወደ ዘላለማዊው ነገር እየመለሰ ነው። ስለዚህ ዓለሞች እንኳ በእግዚአብሔር ቃል ተዘጋጁ ይላል። ይህ የሚታየው ከማይታየው ነው። የምንኖረው የሚታየው ኑሮ ከማይታየው ነው። ይሄ የማይታየው ግን ቅርብ አይደል። ማን ነው የሚታየው? ቅርብ ነው። የማይታየው ሩቅ ነው። ለሰው ቅርብ የሚዳስሰው ነው። ይሄ ኑሮ ራሱ ከማይታየው ነው። የማይታየው ባይኖር የሚታየው አይኖርም። ስለዚህ የእግዚአብሔር መንግስት እንዲህ ነው የምናስበውና ዕብራውያን ላይ የሚለን ይሄ ነው። የሚታየው ሁሉ ከማይታየው ነው። አብርሃም ወደማይታየው የእግዚአብሔር ስርዓት ገብቶ አሁን በዚህ በማይታየው የህይወት ስርዓት ወደሚታየው ነው የወጣው። ምክንያቱም ወደ ሎሌዎቹ ተመለሰ፣ ከሎሌዎቹ ጋር ቤርሳቤ ሄደ፣ በቤርሳቤ ተቀመጠ ነው የሚለው። በደረስንበት መንፈሳዊ ህይወትና ከፍታ ነው በዚህ ዓለም ላይ ልንኖር የምንችለው። ነገር ግን በውጫዊ የህይወት ልምምድ በዚህ ዓለም ላይ ጸንተን ልንኖር አንችልም። የህይወት መፍገምገም ምክንያቱ ይሄ ነው። አብርሃም ግን በማይታይ በእግዚአብሔር ስርዓት ተገኝቷልና ወደሚታየው ዓለም ወጥቶ ኖረ። ያ ነው አሸናፊነት። እግዚአብሔር ይመስገን። መጨረሻው ይሄ ነው። እንግዲህ የእግዚአብሔር የማይታየውን ነገር ረግጠንና ወርሰን የማይታየው ዓለም ላይ እንኖራለን ሳንነካ። እግዚአብሔር ይመስገን። ምንም ነገር ሳይነካን እንኖራለን። በእርግጥ ለሬሳ የመቃብር ስፍራ ልትገዛ ትችላለህ። የእግር ጫማ የሚያህል ርስት ላይኖርህ ይችላል፣ ግን የሚነካ የለም። የሚገርም ነው። በግዛትህ ግዛትህን ትገዛዋለህ። እንደገና ለግዛትህ ገንዘብ ትከፍላለህ። የራስህ ለሆነ ነገር ዋጋ ትከፍላለህ እንደገና። ይሄ ግን ለሌሎች ነው፣ ለአንተ አይደለም። በማይታይ በእግዚአብሔር ስርዓት ደርሰናልና እግዚአብሔር ይመስገን። ስለዚህ የሚታየው ነገር ሁሉ የጊዜው ነው ካለ በኋላ ይሄ የሚታየው ራሱ ከማይታየው ነው። ደግሞ ወደ ውስጥ አንገባም። ቀላል አይደለም። አሁን እንግባ ስለተባለ አንገባም። የሆነ point of contact ላሰራችሁ ይችላል። አሁን ውስጥ ለመግባት ወደ ኋላ ዙሩ ሉላችሁ ይችላል። እንዞርና የሆነ አንድ የእምነት ስራ እንሰራ ይሆናል። ግን እንዲህ ቀላል አይደለም። እግዚአብሔር ግን እያደረገ ነው በዘመናችን። እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው። ስለዚህ የማይታየው ነገር የምንረዳው ነው። የሚታየው ነገር እንደምንረዳው በቀለም፣ በቅርጽ፣ በተለያየ ነገር እንረዳዋለን። የሚታየው ነገር የማይታየውን ነገር የሚያስረዳ ቀለም የለም፣ ቅርጽም የለም። ነገር ግን የምንረዳው ነው። ይሄን የሚያደርገው እምነት ነው። እምነት ደግሞ የእግዚአብሔር ባህሪ ነው፣ ማንነቱ ነው። እምነት ግን መጥቷል ስለሚል እምነትም በእኔ የጀመረ ስላለ፣ ስለዚህ ለሽማግሌዎች የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ።
ዓለሞች በቃ በዓለም ላይ ያለው ነገር በሙሉ ማለት ነው በእግዚአብሔር ቃል እንደተዘጋጁ። ስለዚህ የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። የሚታየው ነገር የሚታየውን አልሰራም።
አሜን።
አሁን የሚታየው ኑሯችሁ ምንም አይነት ይሁን የማይታየው የሰራው።
አሜን።
ስለዚህ ወዴት ነው አሁን መመለስና መጽናት ያለብን? ወደማይታየው ነው። እግዚአብሔር ወደሚናገረው ወደ መንፈሱ ሐሳብ። እግዚአብሔር ይመስገን። የነገር ሁሉ ፍጻሜና ሙላት ተነግሯል። እግዚአብሔር ተናግሮታል። ይሄ የነገር ሁሉ ፍጻሜና ሙላት የተናገረውን ነው አሁን በሕይወታችን ማምጣት ያለብን። አሁን ፍጻሜን አይደለም የምናወራው፣ ፍጻሜ ግን እንኖር ዘንድ እግዚአብሔር ይፈልጋል።
አሜን።
አብርሃምን ካደረሰ እኛንም ያደርሳል።
አሜን።
ሁሉ ነገር ያልቃል፣ ይፈጸማል። ዳንኤል ላይ ደስ የሚለኝ የእግዚአብሔር ቃል አለ። ዳንኤል ምዕራፍ 9 ላይ ይሄ ቃል በክርስቶስ ኢየሱስ ተፈጽሟል።
አሜን።
ክርስቶስ በመስቀል ላይ ተፈጸመ ነው ያለው።
አሜን።
አሁን ፍጻሜን ለመፈጸም ነው እየተዘጋጀ ነው። የተፈጸመውን ለመፈጸም ማለት ነው። በቃል በእምነት በመንፈስ የተፈጸመውን ነገር አካል ልንሰጠው ማለት ነው። ይሄ ካልሆነ ልንገራችሁ፣ እኛም ትውልድ እንጠብቃለን። የተፈጸመውን የእግዚአብሔርን ሐሳብ የሚፈጽምልን ትውልድ እንጠብቃለን። ነገር ግን እንደ እግዚአብሔር ሐሳብ በውስጣችን እርግጠኝነት ከመጣ እኛ ራሳችን እግዚአብሔር የፈጸመውን የምንፈጽም ነን የምንል ከሆነ እግዚአብሔር ይመስገን።
አሜን።
ይሄ ልዩ ወገን ነው ማለት ነው።
ባባ
ይሄ ታናሽ መንጋ ልዩ ወገን ነው። ከዛው ከቤተ ክርስቲያን የተዘጋጀና የወጣ ታናሽ መንጋ ምን ይላል? አመፃን ይጨርስ፣ ኃጢአትንም ይፈጽም፣ በደልንም ያስተሰርይ፣ የዘላለምን ጽድቅ ያገባ፣ ራእይና ትንቢትን ያትም፣ ቅድስተ ቅዱሳን ይቀባ ዘንድ። ለቁጠባ ይመስለኛል እቺ ዘንድ ሁሉም ቦታ ያልገባችው እንጂ ሁሉን የምታስብ ናት፣ ሁሉን የምታስር ናት እቺ ዘንድ። ስለዚህ እንዲህ ላንብበው እኔ ቁጠባውን ልተወውና አመፃን ይጨርስ ዘንድ።
አሜን።
ምክንያቱም በነጠላ ሰረዝ ነው ነገሩ የተለያየው፣ አይታችሁት እንደሆነ አመፃን ይጨርስ ዘንድ ኃጢአትንም ይፈጽም ዘንድ በደልንም ያስተሰርይ ዘንድ የዘላለምን ጽድቅ ያገባ ዘንድ ራእይና ትንቢትን ያትም ዘንድ ቅድስት ቅዱሳንን ይቀባ ዘንድ
አሜን። አሜን።
በሕዝብና በቅድስት ከተማ ላይ 70 ሱባኤ ተቀጥሯል። ይህ 70 ሱባኤ አልቋል በክርስቶስ ኢየሱስ።
አባቢ
አመፃን ጨርሶታል፣
አሜን።
ኃጢአትንም አቁሞታል።
አሜን።
አሁን በሰዎች እንደ ወንዝ የሚፈስ የሚመስል ኃጢአት እግዚአብሔር አቁሞታል።
አሜን። አሜን። አባባ
በእግዚአብሔር በራሱ ፍርድ በራሱ ላይ በፈረደው ፍርድ አቁሞታል።
አሜን።
ስለዚህ አሁን በሕይወቴ መቆም አለበት።
አሜን።
በዓለም ላይ በፍጥረት ላይ ማቆሙ አይቀርም።
አሜን።
ምክንያቱም የፍጥረት ናፍቆት የእግዚአብሔር ልጆች አይደል?
አሜን።
ስለዚህ ስገለጥ አቆመዋል። አሁን ግን በእኔ መቆም አለበት።
አሜን።
በደልንም ያስተሰርይ ዘንድ ቅድስት ቅዱሳን ይቀባ ራእይን ትንቢት ያትም ዘንድ የተነገረው ራእይ የተነገረው ትንቢት መታተም አለበት፣ መጽናት አለበት። ይሄ በአብርሃም ሕይወት በዘፍጥረት 22 ላይ ያየነው እግዚአብሔር ያለው ቦታ ሲደርስ እንዲህ አይነት ነገር ይፈጸማል። በዚህ በተፈጸመው ፍጻሜ ወደ ውጭ ወጥቶ ይኖራል። ከዚያ በኋላ ለሰዎች ክብር ለእግዚአብሔር ይሁን።
አሜን።
አሁን የቀረው ምንድን ነው ታዲያ ስንል የተዘጋጀ ታናሽ መንጋ አለ። እግዚአብሔር ታማኝ አድርጎ የቆጠረው፣ እግዚአብሔር ይበቃል ያለው። ራሳችን ስናስብ አልበቃም።
አሜን።
አቤት በጣም ብዙ ነገሮች አሉ። እኛም የማየው የምናየው ሰው የሚያይብን በጣም ብዙ ጉድለት አለ። እግዚአብሔር ግን ሸፍኖታል።
አሜን።
እግዚአብሔር ይመስገን። እግዚአብሔር ሸፍኖ ነው የሚያየን። በክርስቶስ ኢየሱስ ሸፍኖ በቂ ነው። ይሄንን ሐሳቤን ይሄ የተፈጸመውን ፍጻሜ ሊያመጣ ይህ ሰው በቂ ነው ነው ያለው እግዚአብሔር አለ።
አሜን። አሜን።
እኔም በቂ ነኝ ትሉ የሆነ አሁን ራሳችሁ እኔም ምክንያቱም አእምሯችሁ ወይም ሰውነታችሁ ወደ ኋላ ይወስዳችኋል፣ ወደ ሰራችሁት ነገር።
አሜን።
የሰራችሁት ነገር መች አዳናችሁና እንደገና አሁን የምትሰሩት ነገር መች ያስቆመዋል እግዚአብሔር? እግዚአብሔር ይመስገን። ምንም እንኳ ይሄ የምትወቀሱበት ነገር በእግዚአብሔር ፊት ጽድቅ ባይሆንም እግዚአብሔር በእናንተ ላይ ያለውን ዓላማ ግን አያስቆምም።
አሜን። አሜን።
እግዚአብሔር ይመስገን። ስለዚህ በክርስቶስ ይሄ የአዲሱ ሰው መገለጥ በራሱ የተፈጠረው ነውና የአዲሱ ሰው መገለጥ ማለት የአዲስ ዓለም ስርዓት በሕይወታችን መገለጥ ማለት ነው። ይሄ ጀምሮ ነው የሚያልቀው። ተጀምሯል፣ ይጠናቀቃል።
አሜን።
ስለዚህ እንዲህ አይነት እምነት የሚሆን ተስፋ የሚሆን ድፍረት የሚሆን ነገር ነው እግዚአብሔር እያመጣ ያለው።
አሜን።
ክርስቶስ ምን አለ? በእርግጥም አዲስ ነገር ነው ይዞ የመጣው።
አሜን።
ማቴዎስ 5 ላይ በጣም የተደጋገመ ቃል አለ እና እሱን ላስታውሳችሁ እስቲ። ለቀደሙት ቁጥር 21 ጀምሮ አትግደል እንደተባለ ሰምታችኋል፣ የገደለ ፍርድ ይገባዋል። እኔ ግን እላችኋለሁ።
አሜን። አሜን።
አንብባችኋል እንደዛ የሚል ነገር፣ እኔ ግን እላችኋለሁ።
አሜን። አባብዬ
እስከ መጨረሻ ማየት እንችላለን ይሄን ክፍል። እኔ ግን እላችኋለሁ፣ እኔ ግን እላችኋለሁ።
አሜን።
ያንን አይደለም የምለው።
አሜን። አባት
ያ እኮ እግዚአብሔር የተናገረው በመላእክት ስርዓት የወረደ ሕግ ነው። አባቶቻችሁ በመላእክት ስርዓት ሕግን ተቀበሉ ነው የሚለው። ያ አገልግሎት በክብር ነበረ። ክብር ሃሌሉያ። በክብር ነበር። ነገር ግን እንዲህ ይላል፣ እኔ ግን እላችኋለሁ፣ እርሱን ተዉት፣ እኔ የምላችሁን ስሙ።
አሜን።
አሁን አዲስ አስተሳሰብ ነው፣ አዲስ መረዳት ነው፣ አዲስ ቃል ነው የመጣው። አታመንዝር እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ።
አሜን። አባቴ
ሚስቱን የሚፈታ ሁሉ ይለና እኔ ግን እላችኋለሁ።
አሜን። አባቴ
ያው ቆርጦ ቆርጦ ነው የተናገረ። መጽሐፉን በሙሉ መጥቀስ አይቻልም መቼስ አይደል? ክርስቶስ መጽሐፉን ሁሉ አልጠቀሰም። ነገር ግን ከዛ አንዳንድ ነገር አወጣና እንዲህ አንብባችኋል አይደል? እኔ ግን እላችኋለሁ።
አሜን።
አዲስ ሐሳብ፣ አዲስ መረዳት፣ አዲስ መገለጥ። ስለዚህ አዲስ ዘመን መጥቷል። ይህ አዲስ ዘመን የሚፈጸመው በመንግስቱ ስርዓት ነው። በፍጹም በቤተክርስቲያን ስርዓት አዲሱ ነገር መጨረስ አይቻልም።
አሜን።
ወገኖች እኛ እያመረትን አይደለም፣ እውነት እየተናገርን።
አሜን።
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 የእግዚአብሔርን ስርዓት የሚፈጽመው የመንግስቱ ስርዓት ነው።
አሜን።
ሁለቱ ሁለት ባይሆን አንድ ናቸው። በነበረው በቤተ ክርስቲያን ስርዓት ግን የእግዚአብሔር ነገር ማምጣት አይቻልም። ስለዚህ ምንድን ነው ያለው? እስከ ዛሬ ድረስ በእግዚአብሔር ተራራ ይዘጋጃል ይባላል። አማርኛችን ይታያል ይባላል። ይሄ እግዚአብሔር የተናገረው አዲስ ነገር፣ በጆሮአችን የመጣው አዲስ ነገር፣ አዲስ ነገር የምንሰማ ብቻ አይደለንም። ይሄ አዲስ ነገር ደግሞ በሕይወታችን የምናይ ነው የምንሆነው።
አሜን።
ምክንያቱም እምነት የምንኖርበት ሲሆን ሕያው ነው።
አሜን።
ክርስቶስም የምንኖርበት ከተመለሳችሁ አብርሃም ያንን ቦታውን ከአምላክ ጋር ቀላቅሎ ጠራው። ከእግዚአብሔር ጋር ቀላቅሎ ጠራው። ከያህዌ ጋር ቀላቅሎ ጠራው። አሁን ያ ቦታ እና እግዚአብሔር ሁለት አይደሉም። ምክንያቱም እግዚአብሔር ስራውን የጨረሰበትና የሚገልጥበት ስፍራ ስለሆነ እስከ ዛሬ ድረስ በእግዚአብሔር ተራራ ይታያል። ስለዚህ ከእግዚአብሔር የተቀበልነው ወይም የምንቀበለው ሁሉ አይደለም፣ በእግዚአብሔር የሆነው ነው።
አሜን።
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 ልድገመው ይሄን ነገር፣ ከእግዚአብሔር የተቀበልነው የምንቀበለው ነገር አይደለም፣ በእግዚአብሔር የሆነው ነው ዋና ነገር።
አሜን።
እግዚአብሔር ባለው ቦታ ያየሁት ከእግዚአብሔር የተቀበለ ነገር አይደለም፣ በእግዚአብሔር የሆነውን ነገር ነው። ስለዚህ መሬቱን ከእግዚአብሔር ጋር አገናኝቶ ነው የሄደው አብርሃም። ያንን ልምምድ ከእግዚአብሔር ጋር አገናኝቶ ነው የሄደው። በተዘጋጀው መስዋዕት ልንገራችሁ፣ መንግስት አልተሰጠንም፣ መንግስት ሆንን እንጂ።
አሜን።
ህዝብ የመንግስት ህዝብ ነው። የሆነ እኔ document ተሸክሜ የምዞር አይደለም። የእግዚአብሔር መንግስት document አይደለም። የእግዚአብሔር መንግስት የምናገረው እውነት ብቻ አይደለም። እርሱ ህይወቴ ነው፣ ማንነቴ ነው። ስለዚህ የእግዚአብሔር መንግስት ከኔ ውጭ አይደለም፣ እኔ ነኝ። ካህናትና ነገስታት አደረጋቸው፣ መንግስትም አደረጋቸው። እግዚአብሔር ይመስገን። ስለዚህ የእግዚአብሔር መንግስት ነኛ። እግዚአብሔር የሚገዛብኝ፣ እግዚአብሔር የሚገዛኝ፣ እግዚአብሔር መርሁን ያኖረብኝ፣ በቃ የእግዚአብሔር መንግስት ነኝ። እግዚአብሔር ይመስገን። እና የምትሰሙት ነገር አይደለም፣ የምትሆኑት ነገር ነው የእግዚአብሔር መንግስት።
አሜን።
አሁን አሁን ሰው ግራ ሲገባ ወደ ነበረበት እየተመለሰ ነው፣ ወደ ጅምሩ እየመጣ ነው። ብዙ ሰዎች የእግዚአብሔር መንግስት መሰበክ አለበት እያሉ ነው። ይሰበክ፣ በስብከት ነው የሚጀምረውና አይደል? የሚያልቀው ግን በስብከት አይደለም።
አሜን።
አሁን እግዚአብሔር ሲጨርስ እንስበክ እንዴ? ሲጨርስ ሊጨርስ ሲል ጥሩ መባለል ነው ነገሩ። እግዚአብሔር ሲጨርስ በህይወት ሲያመጣው እንስበክ። እስካሁን የት ነበርን? ስለዚህ አንዳንድ ሰዎች አንዳንድ መልእክት ይሰሙና ይሄ ሰው የእናንተ ይመስላል ይላሉ። ይመስላል አይደለም ግን እንደው ሰብከን ብንገባበት እንዴት ጥሩ ነበር። የእግዚአብሔር መንግስት ሰብከን ብቻ የምንገባበት አይደለም። በጣም ብዙ ዋጋ ተከፍሏል። ብዙ ዋጋ ነው የተከፈለው። እግዚአብሔር ይመስገን። አብርሃም እዚህ ደረጃ እስኪመጣ በዚህ 3 ቀን ውስጥ የሆነበት ነገር አይተናል ከዚህ በፊት። የነፍሱ ህመም፣ የፍቅሩ መለየት አላል፣ የልጁ መሰዋት። ይህን ሰውዬ ነበር እየሰዋ እየሰዋ ለ3 ቀን የወሰደው። አሁን ወደ እግዚአብሔር መንግስት ገባ። ስለዚህ ይህንን ልምምድ ያዩ ሰዎች እንግዲህ ስለ አብርሃም ሊሰብኩ ይችሉ ይሆናል። አብርሃም እየኖረበት ነው፣ እነሱ እየሰበኩት ነው። አሁን እንደዚህ እንዳይሆንብን እንፍራ። አሜን። ሌሎች እየኖሩበት እኛ ልንሰብከው፣ ሌላው አለቃ። ክብር ለእግዚአብሔር። ሌላው ስላለቀ ይሄ ስብከት ነው አሁን መጀመር ያለበት። ቁጥር 19 ላይ ስናንብበው አብርሃም ወደ ብላቴኖቹ ተመለሰ። እንዴ መጀመሪያ ወደ እናንተ እንመለሳለን አላለም እንዴ? መጽሐፉ ምን ነው ተመለሰ ያለው? ተመለሱ ለምን አላለም? አቤት ውህደት! በቃ ሁለት አይደሉም አባትና ልጅ።
አሜን።
አሜን። ሁለት አይደል? ተመለሱ አይሰራም። አሁን በቃ አባት ልጅ ሆኗል፣ ልጅም አባት ሆኗል።
አሜን። አሜን።
ወደ ሎሌዎቹ ነው የተመለሱ። ተነስቶ አብረው ሄዱ። መጀመሪያ ከልጁ ጋር አብረው ሄዱ ነው የሚለው እግዚአብሔር ወዳለው ቦታ።
አሁን ደግሞ ከሎሌዎች ጋር አብረው ሄዱ። ልንገራችሁ፣ ከዓለም ጋር ከዚህ ከፍጥረት ጋር አብረን ልንሄድ የምንችለው ስንመለስ ነው። እግዚአብሔር ፈቃድ ወደሚፈጸምበት ስንሄድ አብረን ላንሄድ እንችላለን። ስንመለስ ግን ከነሱ ጋር አብረን እንሄዳለን። የምንመለሰው ለነሱ ነው።
አሜን።
ብዙዎች ግን የሆነ ነገራቸው ተሸክመው ዓለምን ሁሉ ትተው እየሄዱ ነው። የሰውን ዘር ሁሉ ትተው መንግሥተ ሰማያት እየሄዱ ነው። እግዚአብሔር ይመልሰናል፣ ያመጣቸዋል። መሄድ የለም፣ ያመጣቸዋል። ብትሄዱ ምክንያቱም ለዓለም ነው የዳነው።
አሜን።
በኩራት የሆነው ለዓለም ነው። ደስ አይልም?
አሜን።
ደህንነታችን በግል መሆኑ እርግጠኛ ነው። ከዛ በኋላ ግን ለዓለም ሁሉ ነው። አባትና ልጅ አንድ። ይስሐቅ አልተጠራም ከዛ በኋላ።
አሜን።
ይስሐቅ በዚህ ምዕራፍ ውስጥ ከዚህ በኋላ መስዋዕት የሚሆነው ምትክ ካገኘ በኋላ አልተጠራም። እሱ አሁን በአባት ውስጥ ነው ያሉት። ሁለቱ ምን አንድ ሆነዋል፣ ተዋህደዋል። ወደ እግዚአብሔር ቦታ የደረሱት ለዚህ ነው። እግዚአብሔር ይመስገን። በአንደኛ ቆሮንቶስ ላይ ይሄ ነገር እናያለን። እንዴት ድንቅ ነው አንድ ሆኖ መፈጸም።
አሜን። አሜን።
ቁጥር 27 አንደኛ ቆሮንቶስ ምዕራፍ 15 ላይ ሁሉም ከእግሩ በታች አስገዝቷልና ነገር ግን ሁሉ ተገዝቷል ሲል ሁሉም ካስገዛለት በቀር መሆኑ ግልጥ ነው። ሁሉ ያስገዛለት እርሱ አልተገዛም፣ ገዢ ነው እሱ።
አሜን። አሜን።
ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያን ጊዜ ልጁ ራሱ ደግሞ ሁሉን ላስገዛለት ይገዛል።
አሜን። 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 አሜን።
ልጅ በተናጠል በቃ፣ አብን በተናጠል በቃ።
አሜን።
አሁን ፕሮግራሙ አልቋል።
አሜን።
እቅዱ ተጠናቋል።
አሜን።
እግዚአብሔር ሁሉም በሁሉ ሆነ።
አሜን።
ስለዚህ ልጅ ወደ አባትነት ይገባል ማለት ነው።
አሜን።
እግዚአብሔር ያለው ነገር እና የተስፋው ፍጻሜ ይሄ ነው። የእግዚአብሔር መንግስት ስትፈጸም ወገኖች፣ የእግዚአብሔር መንግስት ሲፈጸም ወይም ፍጻሜ የፍጥረት ቀውስ አይደለም። ስለ መጨረሻ ዘመን ርዕስ አውጥተን ፕሮግራም አውጥተን ብንማር ቀውስ አላስተምራችሁም። የዓለም ቀውስ አይደለም መጽሐፍ የሚነግረን፣ የዓለም ሰላም ይሰፍናል።
አሜን።
ሰባተኛው መለከት ሲነፋ የእግዚአብሔር ምስጢር ሲፈጸም የዚህ ዓለም መንግስት ለክርስቶስ ሆነች። የትኛው ነው ቀውስ? አሁን እዚህ ጋር ምን ቀውስ አለ? የዓለም መንግስት ለክርስቶስ ሆነች ካለ ምን ቀውስ አለ?
አዎ።
እግዚአብሔር ይመስገን። ቀውሱ ያለ ክርስቶስ ነው። እስከ ተወሰነ ድረስ ይቀጥላል። ነገር ግን በክርስቶስ ኢየሱስ በእግዚአብሔር መንግስትና በእግዚአብሔር ልጆች መገለጥ ቀውስ የለም፣ ሰላም ይሰፍናል።
አሜን።
እግዚአብሔር ይመስገን። ወደ እግዚአብሔር ልጆች ክብር፣ ነፃነት ፍጥረት ሲመጣ ግን የሚገርም ነገር ስለ ፍጥረት ቀውስ እናስተምራለን በቤተ ክርስቲያን። ፍጥረት ግን ከውጭ የእግዚአብሔር ልጆች መገለጥ ይጠብቃል። ፍጥረት ያወቀውን ወንጌል እኛ አለማወቃችን አይገርምም? ልክ ያ እውር ከእናቱ ማህፀን ጀምሮ የተወለደው እውር ማለት እናንተ አለማወቃችሁ ድንቅ ነው። ፍጥረት እንደዛ እያለን ነው። እኛ ነፃ እንደምንወጣ አለማወቃችሁ እናንተ አብያተ ክርስቲያናት ድንቅ ነው። እግዚአብሔር ይመስገን። በእውነት የሚያሳፍር ወንጌል ሰበክ ነው። በእግዚአብሔር ፊት፣ በመላእክት ፊት፣ በፍጥረት ፊት የሚያሳፍር ወንጌል።
እና ወንጌላዊ ተባልኩ። ይሄንን ወንጌል እየሰበኩ አዎ፣ ለብዙ ዘመን ወንጌላዊ ይባል ነበር። ወንጌላዊ ፍጥረት ይጠፋል ይደመሰሳል እያልኩ ወንጌላዊ ተባልኩ። ወንጌል እኮ የምስራች ነው።
አሜን።
እግዚአብሔር ይመስገን። ስለዚህ በእግዚአብሔር ተራራ የሚዘጋጅ በእግዚአብሔር መንግስት የሚሰናዳ ሁሉን ወደ ራሱ የሚከትበት እና የሚያስገባበት ልቡ ነው የእግዚአብሔር መንግስት። ሁሉን የሚያቅፍበት ልቡ ነው የእግዚአብሔር መንግስት።
አሜን። አሜን።
ያ የእግዚአብሔር መንግስት ከገባን እኛም እንደዚያ ልብ እናስባለን።
አሜን።
ስለዚህ ጴጥሮስ በዚያ በታላቁ ቀን የሰበከውን ታስታውሳላችሁ። ሁለተኛ ስብከቱ መሰለኝ በሐዋርያት ሥራ ላይ የሁሉ ነገር መታደስ ያውጃል። ልንገራችሁ፣ አብዮት ካስፈለገ በመጽሐፍ ቅዱስ ላይ አብዮት መደረግ አለበት።
አሜን።
በመጽሐፍ ቅዱስ መረዳት ላይ አብዮት ያስፈልጋል።
አሜን።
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 ይህን አብዮት የሚያመጡ የእግዚአብሔር ልጆች ናቸው።
አሜን።
ለዚህ ነው በልዩ መንገድ እግዚአብሔር እያስተማረን ያለው። እውነተኛ ለውጥ፣ ትክክለኛ አብዮት አሁን እየመጣ ነው በቤተ ክርስቲያን ውስጥ። እስካሁን ያየነው ነገር በሙሉ የጨለመ ነው።
አሜን።
አሁን እግዚአብሔር አይናችን ከፍቷል። በልዩ መልክ መጽሐፍን እየተረዳ ነው ያለው። መጽሐፉ የግላችን ስለሆነ የኛ ስለሆነ የመጽሐፉ ባለቤቶች ነን።
አሜን።
ስለዚህ መጽሐፉ መተርጉም ቁጥር 21ኛው ላይ እግዚአብሔር ወይም ከ18 ልጀምር። እግዚአብሔር ግን ክርስቶስ መከራ እንዲቀበል አስቀድሞ በነቢያት ሁሉ አፍ የተናገረውን እንዲሁ ፈጸመው። ሳምንት ያየነው እንደዚህ አይነት ሐሳብ ነው። አስቀድሞ የተናገረው ነገር ነው እግዚአብሔር የፈጸመው። እንግዲህ ከጌታ ፊት የመጽናናት ዘመን እንድትመጣላችሁ አስቀድሞ ለእናንተ የመረጠውን ኢየሱስ ክርስቶስ እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ፣ ተመለሱ። ለእያንዳንዳችሁ ይልከው ዘንድ ይሄ የመጽናናት ዘመን ነው። ክርስቶስ ወደ ሕይወታችን ከመጣ እና ከተመለስን የመጽናናት ዘመን ነው። ከዚያስ እግዚአብሔር ከጥንት ጀምሮ በቅዱሳኑ አፍ በቅዱሳኑ ነቢያት አፍ የተናገረውን ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባል። ሁለት ነገሮች አሉ እዚህ ጋር። በነቢያት የተናገረው ነገር ሁሉ እንደገና ደግሞ ነገር ሁሉ የተናገረው ሁሉ ይፈጽማል። እንደገና ነገር ሁሉ ይታደሳል። እግዚአብሔር የሚያድስ አምላክ ነው። ይሄ ጥቅስ ደስ ይለኛል። በዚህ በመታደስ ዘመን ያለን ከሆነ ክርስቶስ ወደኛ መምጣቱ ነው። የመጽናናት ዘመን ነው። የአእምሮ መታደስ፣ የልብ መታደስ አልተሰበከም በሌላ ቦታ? አዎ፣ የልብ መታደስ ነው ትክክለኛው መታደስ፣ የአእምሮ መታደስ፣ የትምህርት መታደስ፣ የመረዳት መታደስ፣ የሐሳብ መታደስ። እነዚህ ነገሮች በሕይወታችን ሲመጡ የእግዚአብሔር መንግስት ወደ ሕይወታችን መጥቷል። ሁሉ ነገር እስከሚታደስበት ዘመን ድረስ፣ ሁሉ ነገር ደግሞ እስከሚገዛበት ዘመን ድረስ ጉልበት ሁሉ እንዴት አይነት ቀን ነው ባካችሁ!
አሜን። አሜን።
ጉልበት ሁሉ ይገዛል ለዚህ ጌታ።
አሜን።
ምላስ ሁሉ ኢየሱስ ጌታ እንደሆነ። ኦ ምን አይነት ቀን ነው! ክርስቶስ ናፖሊዮን አይደለም።
አሜን።
ክርስቶስ ሂትለር አይደለም። እንግዲህ ተገዝቻለሁና ኢየሱስ ጌታ ነው አይልም ሰው። ከእግዚአብሔር መንፈስ በቀር ኢየሱስ ጌታ ነው የሚል። ስለዚህ ምላስ ሁሉ ኢየሱስ ጌታ ነው የሚለው ተገዶ አይደለም።
አሜን። አሜን።
አቤት የመሳብ ችሎታው፣ አቤት የመማረክ ችሎታው።
አሜን።
ያኔ ምላስ ሁሉ እንዲህ ምላስ ሁሉ የ65% ምላስ ነው እንዴ? የኢትዮጵያ ሕዝብ 65% ነው አሉ ክርስቲያን አይደል? 65 ነው? አዎ 65 ወይ 63 በ77 ቆጠራ በየትኛው ቆጠራ እንደሆነ አላውቅም፣ ግን ወደዛ ነበር። ያ ምላስ ብቻ ነው ምላስ ሁሉ የሚባለው? በቃ ምላስ ሁሉ ካለ ምላስ ሁሉ።
አሜን አሜን አሜን።
እኔ እንደ መጽሐፉ ነው የማነበው፣ ግን ምንም ትርጉም አልሰጠሁት። ምላስ ሁሉ ነው የሚለው።
አሜን።
ያንተንም ይጠቀልላል ነው የሌላውንም ይጠቀልላል ሁሉ ስለሚል ማለት ነው።
አሜን። አሜን።
ምላስ ሁሉ ይሄ ብቻ መሰላችሁ? አምልኮ ሁሉ የእግዚአብሔር ነው።
አሜን ባባ።
እስቲ እነማን ናቸው የሚያመልኩት? በጉ ማሸነፉ ተረጋግጧልና እነማንና የት ያሉት ናቸው የሚያመልኩት? ወገኖች እኛ በኩራት ሆነን የተመረጥነው ይህንን ለማለት ብቻ።
አሜን አሜን ባባ።
ሁልሽም ታመልኪያለሽ ለማለት ብቻ ነው የተጠራ ነው እንጂ እኛ ብቻ አይደለም።
አሜን አሜን።
አሜን። እውነቴን ነው የምላችሁ። እኛ የተመረጥነው እቺን ቀድመን ለማወጅ ጥሪ ደርሶን እግዚአብሔር በሕይወታችን ከአሕዛብ መለየትን ያደረገው በዚህ ምክንያት ነው።
አሜን።
እስቲ ቁጥር 11 ምን ይላል መሰላችሁ? እያሉ አዲስ ቅኔ ይዘምራሉ ይላል ምዕራፍ 5 ራእይ ላይ። አየሁ በዙፋኑም በእንስሶች በሽማግሌዎች ዙሪያ የብዙ መላእክት ድምፅ ሰማሁ። ቁጥራቸው አላፋት ጊዜ አላፋትና ሺህ ጊዜ ሺህ ነበረ። መላእክት ምን አሉ? በታላቅም ድምፅ የታረደው በግ ኃይልና ባለጠግነት፣ ጥበብ፣ ብርታት፣ ክብር፣ ምስጋና፣ በረከት ሊቀበል ይገባዋል አሉ።
አሜን።
መላእክቶች ናቸው። በሰማይና በምድር ከምድር በታች በባህር ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያለ ሁሉ። ማን የተሳሳተው? ጸሐፊው ነው እኛ ነን? እንዲህ እናንበዋ። በሰማይና በምድር ከምድር በታች በባህር ላይ ያለ ፍጥረት ሁሉ በእነርሱ ውስጥ ያለ ሁሉ። ሰማይም እኮ የሚናወጥ ነው። ሰማይም እኮ የዘንዶ መኖሪያ ነው። በዚሁ መጽሐፍ ብታጠኑ ምድርም እኮ የረከሰች ነው፣ ወዮላት የምትባል ናት። ነገር ግን ያመልካሉ። ከምድር በታች ማን ነው ያለው? ከምድር በታች ከአጋንንት በስተቀር ከሙታን በስተቀር በባህር ላይ ያለ ፍጥረት ሁሉ በእነርሱ ውስጥ ያለው ሁሉ በረከትና ክብር፣ ምስጋና፣ ኃይል ከዘላለም እስከ ዘላለም በዙፋን ላይ ለተቀመጠው ለበጉ ይሁን ሲሉ ሰማሁ።
አሜን አሜን።
ክብር ለእግዚአብሔር።
አሜን።
ስለዚህ በእኛ ወንጌል በእኔ ወንጌል የቀረ ፍጥረት የለም።
አሜን። አሜን አሜን አሜን።
እግዚአብሔር ይመስገን። የሁሉ አምልኮ፣ የሁሉ መገዛት፣ የሁሉ መታረቅ ሕያው ይሆናል።
አሜን።
ይሄ እግዚአብሔር በፍጻሜ የሚያመጣው ነገር ነው። እግዚአብሔር ይመስገን። እንግዲህ የዚህ እርቅና አንድነት አስገራሚ መገለጥ ነው። በእውነት በሕይወታችን ይሄ በጣም አስገራሚ የሆነ መገለጥ የዘመን ፍጻሜ ብቻ የሚያመጣው በሕይወታችን የሰው ዘመን ሲያልቅ የሰው ነገር ሲያልቅ ብቻ የሚመጣ እግዚአብሔር በሕይወታችን የሚያጠናቅቀውና ማጠቃለያ የሚሰጠው የእግዚአብሔር ሐሳብ ይሄ ነው።
አሜን።
እግዚአብሔር ይመስገን። ማጠቃለያ እያየን እግዚአብሔር በሕይወታችን የሚሰራው በአብርሃም ሲጠቀልል ይሄንን ያደረገው በመሃል ላይ ያጸናው በራሱ ምሎ ማለት ነው። እግዚአብሔር የፈጸመው እግዚአብሔር ይመስገን። ኤፌሶን ላይ የማታውቁት ነገር አይደለም የምነግራችሁ፣ እርግጠኛ ነኝ። ግን ሁሌ እንደምላችሁ እያስታወስኳችሁ ቁጥር 10 ላይ አንድ ሃሌሉያ።
አሜን።
በዘመን ፍጻሜ፣ በዘመን ፍጻሜ ለካ ዘመን ይፈጸማል።
አሜን።
ጀምሯልና ይፈጸማል። በአንድ ቀን በአንድ ሁኔታ ይፈጸማል።
አሜን። አሜን።
ለማደጋችን ለምልክት ነው የተሰጡት እነዚህ ዘመናት።
አሜን።
የእግዚአብሔርን ነገር ከፋፍለን እንድናይ፣ መረዳቱ ከፋፍለን በሕይወታችን እንድናይ የተሰጡ ነገሮች ናቸው እነዚህ ዘመናት። ዘመን ሲያልቅ ግን አንድ ነገር ይሆናል።
አሜን።
ይሄ ማጠቃለያ ነው።
አሜን።
ስለዚህ እናንተ አገልጋዮች የዘመን ፍጻሜ ስታስተምሩ ምን ታስተምራላችሁ? እናንተ አማኞች የዘመን ፍጻሜ ስትማሩ ምን ትማራላችሁ? የዘመን ፍጻሜ ይህንን ያስተምረናል። በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ በዘመን ፍጻሜ ይደረጋል።
አሜን።
ስራ ነው አይደል? ይደረጋል። አንዳች የሚደረግ ሐሳብ እግዚአብሔር አለው። ያ ሐሳብ ለዘመናት ሁሉ ተምረናል። ይህ ሐሳብ ግን በዘመን ፍጻሜ ይደረጋል።
አሜን።
ማጠቃለያ ይሰጠዋል፣ ፍጻሜ ይሰጠዋል። በሰማይና በምድር ያለውን ሁሉ በክርስቶስ ኢየሱስ መጠቅለል ነው።
አሜን።
ወይም ምን ይላል እንግሊዝኛ? Unify ማድረግ ነው፣ አንድ ማድረግ ነው። በሰማይና በምድር ያለውን እግዚአብሔር ያሸንፋል።
አሜን።
ወንጌላችን ይሄ ነው።
አሜን።
በፍጹም ሰይጣን አያሸንፍም።
አሜን። አሜን። አሜን።
የእግዚአብሔር ሐሳብና የመጀመሪያ እቅዱ ያሸንፋል።
አሜን።
ይሄ የእግዚአብሔር ቃል ማጠቃለያው ነው። እንግዲህ በክርስቶስ ለመጠቅለል ነው። ምንድን ነው ይሄ ሐሳብ? አንድ ሊያደርግ ነው፣ ሊያዋህድ ነው።
አሜን።
ይሄ ቤተሰባዊ ቋንቋ ነው። ይሄ የጋብቻ ቋንቋ ነው።
አሜን። አሜን። አሜን።
በክርስቶስ ኢየሱስ አንድ ያደርጋል።
አሜን።
ምክንያቱም ሳምንት እንዳየነው ለዚህ ዓላማ ክርስቶስ ሞቷል፣
አሜን።
ተቀብሯል፣ በሶስተኛው ቀን ተነስቷል። እግዚአብሔር ይመስገን። ይሄን የማያደርግ ከሆነ ለምን? ስለዚህ የመጨረሻው የእግዚአብሔር ስራ ይህንን ያደርጋል። ቤተሰባዊ ውህደት ይፈጸማል።
አሜን።
እንደገና የምድር ልደት እንደገና ይሆናል።
አሜን።
የፍጥረት ልደት እንደገና ይሆናል።
አሜን።
እግዚአብሔር ከፍጥረቱ ጋር ይጋባል።
አሜን።
እግዚአብሔር ይመስገን። ብዙ ጊዜ በጋብቻ ላይ የምሰብከው አንድ ቃል አለ። ስለ ሆሴና አዎ፣ በሆሴ ላይ ስላለችው ያቺ ጋለሞታቱና ስለ ራሱ ስለ ሙሴ ማን ነው ሆሴ ጎሜር ናት አይደል? ሚስቱ ጎሜር የተፈጸመች ማለት ነው። ጎሜር ማለት የስሟ ትርጉም የተፈጸመች ማለት ነው። በምንድን ነው የተፈጸመችው? በግልሙትና ነው የተፈጸመችው። በግልሙትና ፍጹም ናት። ሆሴ ደግሞ salvation ማለት ሃሌሉያ።
አሜን።
ይሄ የማን ስም ሊሆን ይችላል? ይቺ የተፈጸመች ጋለሞታ የተፈጸመች ዓለም አጋባልኝ ነው። እግዚአብሔር እንዲህ ይጋባል፣
አሜን።
ባብዬ
ርኩሰቷን ሁሉ ያስወግዳል።
አሜን። አሜን።
እግዚአብሔር ይመስገን። ይሄ ጋብቻ ነው እግዚአብሔር እንደገና በዘመናት ፍጻሜ የሚያመጣው።
አሜን።
ይሄ የሆሴና የዛች ሴት ታሪክ ብቻ አይሆንም። እውነተኛው የእግዚአብሔር አደራረግ ይፈጸማል። እግዚአብሔር ይመስገን። ስለዚህ የእግዚአብሔር ፍርድ በእግዚአብሔር በግ ላይ አርፎ ነበር። እግዚአብሔር ለዓለም የተካው በግ አለ።
አሜን።
በተካው በግ ላይ ፍርዱን ካደረገ የተካለትን ወገን ደግሞ የሚሰበስብበት ሌላ እቅድ አለው በዚያው በክርስቶስ።
አሜን። አሜን።
ይሄ ነው የምንለው። ስለዚህ አንድን አዲስ ሰው አልፈጠረም። ከመጀመሪያም እኮ በመልኩ አንድን ሰው ፈጥሯል። በመልካችን እንደ ምሳሌያችን ሰውን እንፍጠር ብሏልና በምሳሌው ሰውን ፈጥሯል። አሁን በዛ ሰው ነው እግዚአብሔር የወሰነውን ነገር የሚያገኘው። ምክንያቱም ዘፍጥረት ላይ ላስታውሳችሁ ቁጥር 26 ጀምሮ ምዕራፍ 1 እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችን፣ የሰማይ ወፎችን፣ እንስሳትን፣ ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ።
ይሄ በእግዚአብሔር መልክ የተፈጠረው ሰው ዘፍጥረት 2 ላይ የተፈጠረው ሰው ካልሆነ ይሄ ሰው በዘመን ፍጻሜ ሲገለጥ ምድርንና በሰማይ ያሉትን ሁሉ የሚገዛ የእግዚአብሔር ወኪል ነው። የእግዚአብሔር extension ነው። የእግዚአብሔር ቅጥያ ነው። በቃ በሚገባን ቋንቋ፣ ምክንያቱም እሱ እግዚአብሔር የሞላ ነው ብል ትንሽ ችግር ይሆን። በቃ የእግዚአብሔር ቅጥያ ነው። ምክንያቱም የእግዚአብሔር መልክ ነው። ሁሉን ይግዙ፣ ስለ እኔ ይግዙ፣ ስለ እኔ ያስተዳድሩ። እግዚአብሔር ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረ፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርን ሙሏት፣ ግዟት። የባህር ዓሣዎች፣ የሰማይ ወፎች፣ በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው። ስለዚህ ብዙ ሰዎች ምን ይላሉ? የመጽሐፍ ቅዱስ ሰዎች እግዚአብሔር መጀመሪያ ለሰው የሰጠው በረከት መግዛት ነው። ለዚህ አይመስላችሁም ሰው መግዛት እንጂ መገዛት የተሳነው? በሰውነቱ ማለት ነው። መገዛት ተሳነው፣ መግዛት እንጂ አያውቅም። እሱ በረከቱ ነው። ነገር ግን ግዛ የተባለው የትኛው ሰውዬ ነው? የተገዛው ሰውዬ ነው የሚገዛው። ክርስቶስ ለአባቱና ለፈቃዱ ተገዝቶ ነው የገዛው። የእግዚአብሔር ልጆች መጀመሪያ ይገዛሉ፣ ከዛ ያለ ጥርጥር ይገዛሉ። የመንግስት ለእነርሱ የሆነች ናት፣ ወይም እነርሱ ራሳቸው መንግስት የሆኑላት። ስለዚህ የተፈጠረው ግን ያልተገለጠ ይሄ ሰውነት ይገለጣል እያልኳችሁ በመንፈስ ክበብ ያለ የእግዚአብሔር መልክ፣ እግዚአብሔር ሰው፣ እግዚአብሔር ሰው ግዛቱን ወይም መንግስቱ የእግዚአብሔር መንግስት ያረጋግጣል።
አሜን።
መቼ? በዘመን ፍጻሜ። ይህን ከማየታችን በፊት የዚህ ምስክሮች እግዚአብሔር ስላረገን እግዚአብሔር ይመስገን።
አሜን።
በእውነት የዚህ እውነት ምስክሮች ነን።
አሜን።
ይህንን ነገር እንናገራለን። ይሄ ትልቅ ክብር ነው ወገኖች፣ ችላ አትበሉ።
አሜን።
ይሄ ትልቅ ክብር ነው እግዚአብሔር የሰጠን።
አሜን።
እግዚአብሔር የሚፈጽመው የመንግስቱ ስርዓትና እውነት በሁሉም ላይ ነው።
አሜን።
በዚህ ላይ የምንመካው ነገር የለም። ነገር ግን ቀዳሚዎች ሆነን ስለ እግዚአብሔር እንመሰክራለን።
አሜን።
ብቻም ያስቀር በቡድንም ያኑር፣ ስለዚህ እውነት ልንናገር እግዚአብሔር አስቀድሞ መረጠን።
አሜን። አሜን። አሜን።
ስለዚህ በዚህ እውነት ምክንያት አንድ ነን ማለት ነው። ሌላ አንድ ያደረገን ነገር በዚህ እውነት ምክንያት አንድ ነን፣ አንድ ልብ፣ አንድ ሐሳብ፣ አንድ ራዕይ አለን።
አሜን። አሜን። አሜን።
የሚፈጸም የእግዚአብሔር መንግስት በሁሉም ላይ
አሜን።
የዚህ ምስክሮች ነን። እግዚአብሔር ይመስገን። የፍጥረት ናፍቆት ደስ አይልም? ዛሬም ልበላ በጣም ደስ የሚለኝ የመጽሐፍ ክፍል ከዚህ በፊት አንድ ነገር ብዬ ነበር፣ ምናልባት ያልሰማችሁኝ። መጽሐፍ ቅዱስ ሁሉ ባይኖር እቺ ብቻ ቆርጠው ቢሰጡኝ ለእኔ ይበቃኛል።
አሜን። አሜን።
አሜን።
አሜን።
የእግዚአብሔር ልጆች የሆነው ልጁ በኩር ስለሆነ ነው አይደል? ስለዚህ በዚህ ውስጥ የተደበቀ አንድ ልጅ አለ። የእግዚአብሔር ሐሳብ አለ። የእግዚአብሔር ሐሳቡ ጅማሬና የሐሳቡ ፍጻሜ እዚህ ውስጥ አለ። ግን የብዙ ሰዎች መጽሐፍት commentary ዎች ማየት ሞክሬያለሁ። አንዳንዴ መደዳ comment የሚያደርጉ ሰዎች አሉ። Bible ን ሮጬ የምመጣው እዚህ ክፍል ምን ብሎት ይሆን ብዬ ነው። አንዳንዶች ይዘሉታል። በፍጹም ዋናውን የእግዚአብሔርን ሐሳብ ይዘሉታል። ስለዚህ ሌላውን ምን አስነበበኝ? የእግዚአብሔርን ሐሳብ ፍጻሜ ካልነገሩኝ ምን ያደርግልኛል ሌላው ነገር?
አሜን።
ስለዚህ Bible ን የ comment ባረግ ይህ ምዕራፍን በጣም ብዙ chapter ወስድበት ነበር። ክብር ለእግዚአብሔር ይሁን። የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ይጠባበቃልና። በቃ ክርስቶስን በእኛ ነው የሚያውቁት።
አሜን።
ፍጥረት ለከንቱነት ተገዝቷልና በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም። ተስፋው ምንድን ነው?
ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርሱ ነው። ምን ይላል ጳውሎስ? ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩ እናውቃለን። እርሱ ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ፍጥረት ብቻ አይደለም የሚቃት፣ እኛም ራሳችን የሰውነት ቤዛ እንጠብቃለን። ክብር ለእግዚአብሔር ይሁን። ለካ እግዚአብሔር በሰውነት ነው የሚገለጠው። ለካ የመለኮት ሙላት በሰውነት ነው የሚገለጠው። ስለዚህ የመንፈስ በኩራት ማግኘት በቂ አይደለም። በመንፈስ ብቻ መዳን በቂ አይደለም። የመንፈሳችን መዳን ግን የሰውነትን ቤዛ ያመጣል። እነዚህ ልጆች እንዲህ ሲገለጡ የእግዚአብሔር ነገር ይፈጸማል ማለት። ስለዚህ በዘፍጥረት 22 ፍጻሜን፣ መጨረሻን፣ ጎልን ነው የምናየው። ይህን ሳምንት እንጨርሰው ይሆናል ወይም በሌላ ጊዜ። በእግዚአብሔር ተራራ የሚዘጋጀው ነገር ያ በግ ብቻ አይደለም። በእግዚአብሔር ተራራ ይታያል። በእግዚአብሔር ተራራ ይዘጋጃል። እግዚአብሔር ያዘጋጀው አንድ በግ ብቻ አይደለም። በበጉ ምክንያት በጣም ብዙ በጎች ተዘጋጅተዋል። ምክንያቱም መከራን ከተቀበለ በኋላ ዘሩን ያያል።
አሜን።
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 ዘሩን ያያል።
አሜን።
የሚገርማችሁ ነገር መጽሐፍ ቅዱስ ዘሮች አይልም።
አሜን።
ዘር plural አይደለም ሲጠራ፣ ዘሮችም ዘርም አንድ ነው።
አሜን።
አንድ ዘር ብዙ ዘር፣
አሜን።
አንድ ዘር ብዙ ዘሮች አሉ። አንድ ዘር ብዙ ዘር።
አሜን።
ስለዚህ ክርስቶስ ዘሩን ያያል። እናንተ ናችሁ
አሜን።
የክርስቶስ ዘር። ደስ አይልም? ሰው እኮ ወይ በቋንቋው ወይ በዘሩ ይመካል። የእግዚአብሔር ዘር ስትጠሩት ራሱ አይገርምም? ክብር እኮ ነው። የእግዚአብሔር ዘር ነኝ።
አሜን። አሜን።
እስቲ meditate አድርጉት ይሄን ነገር፣ እስቲ አሰላስሉት። የእግዚአብሔር ዘር ነኝ፣ ከማይጠፋ ዘር ተወልጃለሁ አለ ምንለው።
አሜን። አሜን። ባባ አሜን።
ለምን እንረሳዋለን? ይረሳ እኮ የሚረሳ ነገር ሆነብን። ከእግዚአብሔር ዘር ከማይጠፋ ዘር ተወልዳችኋል። ከስጋና ከደም አልተወለዳችሁ፣ ከእግዚአብሔር ተወልዳችኋል። ያ ዘር ነው ያለን። እኛ የእግዚአብሔር ዘር ነን።
አሜን።
እንዴት እንረሳዋለን?
ባባ
ስለዚህ የሆንኩት ነው የምሆነው። እግዚአብሔር ያረገኝን ነው የምሆነው።
አሜን።
የእግዚአብሔር ዘር ነን። ያ ዘር ይገለጣል፣ ሁሉን ይወርሳል።
እሰይ።
እንጸልያለን።
ስምህ ይባረክ።
ሃሌሉያ። የምህረትህ ታላቅነት የፍቅርህ ገናንነት እግዚአብሔር ሆይ በሕይወታችን ስለገነነው ምህረት በፊትህ አለን።
አሜን። አባ አሜን።
ማዳንህ ድንቅ ነው። መጥራትህ ድንቅ ነው። እግዚአብሔር ሆይ እኛን የለየህበት ነገር ድንቅ ነው። እናመሰግንሃለን። በአንተ ፈቃድ በአንተ እቅድ ዓለም ሳይፈጠር በኩራቶች አድርገህ ስለመረጥከን፣ ፈቃድህን እናውቅ ዘንድ ፈቃድህን እናስታውቅ ዘንድ ስለመረጥከን እናመሰግንሃለን። በዚህ የልብ አንድነትና የሐሳብ አንድነት፣ በዚህ የመረዳት አንድነት በእውነት ፍጥረትን የምናገኝበትን ጸጋ ስለምታበዛልን እናከብርሃለን።
አሜን። አሜን።
በሕይወታችን ስለሚፈጸመው ፍጻሜ እናከብርሃለን።
አሜን።
ስለሚገለጠው መንግስትህ እናከብርሃለን።
ዋው። አሜን።
ስለሚሰራውና ስለሚኖረው ግዛትህ እናከብርሃለን።
አሜን።
ስምህ ይባረክ።
አሜን።
ለዚህ ስለተጠራ ለፍጥረት ሁሉ እግዚአብሔር ሆይ መልካምነት ስለሚነገር፣ በጎነት ስለሚነገር፣ አባትነት ስለሚነገር እናከብርሃለን።
አሜን።
በኢየሱስ ክርስቶስ ስም።
አሜን። ሃሌሉያ።